በድንገትና ማንም ባልጠበቀበት መልኩ በእሳት ቤተ ክርስቲያኗን ከጥቅም ውጭ ስላደረገው ግለሰብ መረጃ ይዘናል። የዚህ ግለሰብ መጨረሻ ምን ይሆን? ቤተ ክርስቲያኗ ላይ ባደረሰው የእሳት አደጋ ምንስ አስከተለ? በዝርዝር የምንመለከተው ጉዳይ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። ከላይ በመግቢያችን ወዳስመለከትናችሁና ቀዳሚ ወዳደረግነው መረጃ ከማለፋችን በፊት በትራፊክ አደጋ እስካሁን ቁጥራቸው በትክክል መለየት ያልተቻለ ወገኖቻችን ሕይወታቸው ማለፉን የተመለከተ መረጃ ይዘናል። ይህን መረጃ ወደ እናንተ እናደርሳለን። በትናንትናው ዕለት መነሻውን ከሞያሌ ወደ አዲስ አበባ ያደረገው ሰላም ባስ ከሻሸመኔ ወደ ዲላ ከሚጓዝ በተለምዶ ዶልፊን ተብሎ ከሚጠራው መኪና ጋር አለታ ጩኮ በመጋጨቱ ዶልፊን ውስጥ ያሉ ሁሉ ሕይወታቸው ማለፉ ታውቋል። ግጭቱ የተከሰተው ከሻሸመኔ ወደ ዲላ እየተጓዘ የነበረው ዶልፊኑ አለታ ጩኮ ለመድረስ 2 ኪሎ ሜትር ሲቀረው አለታ ጩኮ መግቢያ ላይ ነው። በዶልፊኑ ውስጥ ያሉ ሙሉ ሕይወታቸው እንዳለፈና በሰላም ባስ ከተሳፈሩት ውስጥ ጉዳት የደረሰባቸው ሰዎች ለሕክምና ወደ ሐዋሳና አቅራቢያው ባለው ሆስፒታል መወሰዳቸው ተገልጿል። እስካሁን ባለን መረጃ አጠቃላይ የጉዳቱ መጠን ግን አልተገለጸም። የተወደዳችሁ ቤተሰቦቻችን፣ የሰውን ሕይወት ኃላፊነት ወስደው መኪና የሚያሽከረክሩ ግለሰቦች በጥንቃቄ ብታሽከረክሩ በማለት የዛሬው መልእክታችንን እናስተላልፋለን። ወደ ሌላኛው መረጃ ስንሸጋገር የ53 ዓመቱ የዕድሜ ባለጸጋ አባ ዘውገ በቀለ ሙላቴ የ2014 የስምንተኛ ክፍል ከተማ አቀፍ ፈተና እየወሰዱ ነው። አባ ዘውገ ፈተናውን እየወሰዱ የሚገኘው በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 አስተዳደር በቃሊቲ ቅድመ መደበኛና የመጀመሪያ ደረጃ ትምህርት ቤት ነው። አባ ዘውገ ትምህርታቸውን በማታው የትምህርት ክፍለ ጊዜ ሲከታተሉ መቆየታቸውም ነው የተመለከተው። እኚህ አባት ሁሉም ሰው በዕድሜና በመሰል ጉዳዮች ሳይረታ ባገኘው አጋጣሚ መማር አለበት። እኔም ሞት ካልቀደመኝና ፈጣሪ ከረዳኝ እስከ ዩኒቨርሲቲ በመቀጠል በማገኘው እውቀት ሕዝቤን አገለግላለሁ። ፈጣሪ ሀገራችንንና ሕዝቦቿን ይባርክ ብለዋል። የወረዳው ትምህርት ጽሕፈት ቤት ኃላፊ አቶ ኢፋ አቡሼ በበኩላቸው ትምህርት ዕድሜን አይገድብም፣ ሁሉም ሰው ለመማር አእምሮን ዝግጁ ካደረገ የሚገድበው ነገር እንደሌለ እኚህ አባት ለዘመኑ ትውልድ ትልቅ ማስተማሪያ ናቸው ብለዋል። ትምህርት ተቀጥሮ ለመስራት ብቻ ሳይሆን ለሕሊና እርካታ ጭምር መሆኑንም የአባ ዘውገ ታሪክ ትልቅ ማስተማሪያ መሆኑን ነው ኃላፊው ያነሱት። የወረዳው ትምህርት ጽሕፈት ቤት ኃላፊው ለአባ ዘውገ መልካም የፈተና ጊዜና ጥሩ ውጤትም መመኘታቸውን ከአዲስ አበባ ከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ከላይ በመግቢያችን ላይ ወዳስደመጥናችሁ መረጃ ስንሸጋገር በአንዲት ቤተ ክርስቲያን ብዙሃኑን ያስደነገጠና አሳዛኝ ክስተት ተፈጠረ። ባለቤቱ ለቤተ ክርስቲያን የምትሰጠው ገንዘብ አማሮኛል ያለው ግለሰብ ቤተ ክርስቲያኗን አቃጠለ። የጋራ ገንዘባችን ለአጥቢያ ቤተ ክርስቲያን ሲዋጣ ማየት ሰልችቶኛል ያለው አንድ ሩሲያዊ በንዴት የአምልኮ ስፍራውን በእሳት አቃጥሏል። ባለፈው ሳምንት ሩሲያ ውስጥ ሴንት ፒተርስበርግ ውስጥ በሚገኘው ቤተ ክርስቲያን ግለሰቡ የለኮሰው የእሳት ቃጠሎ በፍጥነት የሕንፃው ግድግዳ ላይ ጉዳት አድርሷል። ምዕመናኑ እሳቱን ለማጥፋት ርብርብ ባያደርጉ ኖሮ የእሳት አደጋ ሰራተኞች እስኪደርሱ ድረስ ቦታው ሙሉ ለሙሉ በእሳት ይወድም ነበር።
በአካባቢው የሚገኙ የዜና ማሰራጫዎች እንደዘገቡት ሆኖ ግን ጉዳቱ ከፍተኛ ነው ሲሉም ጽፈዋል። አብዛኞቹ የአካባቢው ሰዎችም የአምልኮ ቦታው በእሳት ሲቃጠል በእንባ ተሞልተው ታይተዋል። በመጀመሪያ ላይ በርካቶች እሳቱ በኤሌክትሪክ ምክንያት የተነሳ ነው ብለው አምነው የነበረ ቢሆንም ፖሊስ ግን እውነተኛውን ወንጀለኛ ለማግኘት ብዙ ጊዜም አልፈጀበትም። የ36 ዓመቱ የአካባቢው ነዋሪ ከባለቤቱ ጋር በገንዘብ ተጣልቶ ቤተ ክርስቲያኗን ለማቃጠል መወሰኑን ይፋ አድርጓል። የአራት ልጆች አባት የሆነው ግለሰብ ገንዘባችንን ሁሉ ለቤተ ክርስቲያኗ ታዋጣለች በማለት ብዙ ጊዜ ይጣላሉም ተብለዋል። ስለዚህ እሁድ ጠዋት በመኪና ውስጥ ቤንዚል ይዞ ወደ ቤተ ክርስቲያኒቱ በማምራት ቤተ ክርስቲያኒቱ ግድግዳዎች ላይ ቤንዚሉን በመርጨት ቤተ ክርስቲያን ውስጥ ማንም አለመኖሩን ካረጋገጠ በኋላ ሊያቃጥል ችሏል። በሰራው ወንጀል ምክንያት እንዲታሰር ቢጠየቅም ዳኛው ግን በሱ ጉዳይ ላይ ብይን እስከሚሰጥ ድረስ ወደ ቤቱ እንዲሄድ ወስኗል። ይህም የሆነው በወንጀል እጦት ወይንም በአራት ልጆች ምክንያት ሊሆን ይችላል ተብሎ ይገመታል። የተወደዳችሁ የቤተኛ ቲዩብ ቤተሰቦች፣ ዓለም ላይ የሚሰማው ነገር ብሎም ደግሞ በሀገራችን የሚሰማው የሚታየው ነገር የጌታ የኢየሱስ ክርስቶስን መምጣት የሚናገር ነውና ቅዱሳን በያለንበት ለሙሽራው ራሳችንን ዝግጁ እናድርግ በማለት የዛሬው መልእክታችንን እናስተላልፋለን። ቤተኞች ነን። ቸር ያሰማን።